ባይሆን እኔ ሳራና አብረን እንበላለን።
ቤተክርስቲያን ልሄድ ነው እያልኩ እንብላ ትለኛለህ እንደ አንተ።
ውይ ይቅርታ እረስቼው እኮ ነው። በቃ አንቺ ሳይረፍድብሽ ሂጂ፣ እኔም ሰርቼ እበላለሁ።
እንደሱ ይሻላል።
አዎ አያቴ፣ አንቺ ሂጂ በቃ።
እሺ በቃ እኔ ተጣጥቤ አሁን ልውጣ። እሺ ሰላም ዋል።
ሰላም ወይ አያቴ።
በጠዋቱ ይሄን መርመጥመጥ ተያይዘሽዋል በይ።
ተኝቶ ከማርፈድ kitchen ለ kitchen መርመጥመጡ አይሻልም
ምን ስራ ወዳድ ለመሆን ትሞክሪያለሽ
እንዴ? ይሄ ደግሞ ምን ማለት ነው?
የአመዱ ሽታ ሱስ ሆኖብሽ ነው እንጂ እዚህ kitchen እንዳትገቢ እኮ ተብለሽ ነበር። አንቺ ግን የእኛን ወጥ መቀቀል አይሰለችሽም።
እኔ እዚህ የተገኘሁት የአንቺን ሆድ ለመሙላት ሳይሆን ለማማ ለጤናቸው የሚጠቅም ምግብ ለመስራት ነው። ያን ደግሞ እትዬ ናቸው ፈቃድ የሰጡኝ።
እትዬ ማለት እማዬ ናት እዚህ kitchen እንድትገቢ የፈቀደችልሽ?
አዎ። ምን ነው?
ቆይ ትናንት ለእነ እማዬ ምንድን ነው የነገርሻቸው?
ምን አይነት ነገር?
እኔ ምን አቅልሻለሁ? አንቺ ልጠይቅሽ እንጂ።
አይ ሌባ፣ ኑሮሽ ሁሉ የዛፍ ላይ እንቅልፍ ሆነብሽ አይደል?
እኔ ነው ሌባ እያልሽ ያለሽው?
ሌባ ብዬ ስምሽን አሳነስኩብሽ እንዴ?
ሀና እየሰደብሽኝ ነው።
በስምሽ እኮ ነው የጠራሁሽ። የምን ስድብ አመጣሽ?
አንቺ እንዴት እንዴት የተናናቅ ነው በእናትሽ።
ትሰሚኛለሽ? ከዚህ በኋላ ትዕግስቴ ባትፈታተኝኝ ጥሩ ነው። ይሄን ሁሉ ነገር አድርገሽኝ ዝም ያልኩሽ ሰው ነሽ ብዬ አክብሬሽ ነው። እሺ።
እንዲህ ሀና ምን እያደረግሽ ነው?
ከዚህ በኋላ እጨማለቃለሁ ካልሽ ማታውቂያትን ሀና ነው ማሳይሽ። ገባሽ?
አዎ አዎ፣ ገብቶኛል።
አሁን ከዚህ ክፍል ውጭ። አምላኬ ምንድን ነው ያደረግኩት? እውነት እኔ ነኝ እንደዚህ ያደረግኩት? ቆይ ምን ነክቶኝ ነው? እውነት እኔ ነኝ ያደረግኩት? ይህ ማንነት አይደለም። በስመ አብ ወመንፈስ ቅዱስ አምላኬ ሆይ ይቅር በለኝ። ምን አይነት ሰይጣን የሰፈረብኝ! እመብርሃን እናቴ።
ሰላም ጤና ይስጥልኝ ውድ ቤተሰቦቻችን በያላችሁበት ሰላማችሁ ይብዛ። እንዲሁም የኖላዊ ድራማ ተከታታዮች ኖላዊ ክፍል 59 ይዘንላችሁ መጥተናል። እንግዲህ ኖላዊ በባለፈው ሳምንት ጠፍተው ነበር። በዛ ምክንያት ይቅርታ ጠይቀው እንግዲህ በሳምንት በደንብ እንደሚለቁት ተናግረው አዳዲስ ነገር ይዘው መጥተዋል። በባለፈው ክፍል እንደተመለከትነው እንግዲህ የመጨረሻው ክፍል ላይ ሀኒቾን ከነተምቹ ጋር ተጣልታ ከቤት አስወጥታቸው በጣም እያዘነች ነበር ያለቀው። እናም ከዛ የቀጠለው ክፍል ዛሬም ብቻዋን እንግዲህ አባባ ኖላዊ የሉም ወልዶ ሂደዋለኝ። ብቻዋን ያላጽናኝ ቁጭ ብላ እየተከዘች ነው። እንዴት ሳምናቸው ይክዱኛል? እንዴት እኔ እንደዚህ አቅርቢያቸው እንዴት በእኛ ላይ እንደዚህ ይሰራሉ? ታሪኬን እንዴት አሳልፈው ይሰጡኛል? ብላ ራሷን እየጠየቀች ከራሷ ጋር እየተጨቃጨቀች ነው ማለት ነው። በሌላ በኩል ደግሞ ወይዘሮ ሜላት ከባሏ ጋር ጭቅጭቅ ላይ ናት። ለምንድን ነው የቤታችን ገመናና ሚስጥር አሳልፈህ ለሰው የምትናገር እያለች ጨቀጨቀች። እሱ ደግሞ ያው የተናገረው ለገዛ እናቷ ነው ስለሚቀርባት በመሀላቸው ገብታ ችግራቸውን እሷ እንድትፈታ ነው። እሷ ግን አልፈለገችም። ለእሷ ምን እንዳትናገር እንዲናገር አልፈለገችም። እና ለምንድን ነው የምትናገረው? ችግራችን እኛ እንፍታ እያለችው ነበር። በዚህም ያው ወይዘሮ መላት ሁሌም ድርቅ ብላ መከራከር ነው። ጭራሽ ሁሌም እሷ እኔ የምለው ትክክል ላይ ስለምትል ባሏ አላሰማውም እና አይግባቡም። ሁሌም እነሱ የሚቀረጹበት episode አንድ ቀን ተስማምተው አያውቁም። መጨቃጨቅ እና ተምቹም እንግዲህ በጣም አዝነው ሁለታቸውም ተባረዋል ከቤት። እንግዲህ አባባ ኖላዊ አደራ ሀኒን እንዳትለዩዋት ጠብቁ ብለዋቸው ነበር የሄዱ። ነገር ግን ያለ ሰዓቱ ተምቹ ተናግሮ ሰዓቱ አይደለም አሁን ሰዓቱ አይደለም እንዳትነግራት እያለው እኮ ነው እውነቱን የተናገረው። ቢያንስ አባባ ኖላዊ እስከሚመጡ መጠበቅ ነበረበት። ግን እንግዲህ ተናግሮ ወጥተዋል። በጣም በዛ ምክንያት ሲጸጸት አድሮ በጧት መጥቶ ሀኒቾ እግር ላይ ተደፍቶ ይቅር በይኝ ቢላት እሷም አልሰማህም ሳምነህ ከርተኸኝ አልበላ እንግዲህ እምቢ ብለዋለች። አስወጥታ ልከዋለች። እናም ውጭ ላይ ቁጭ ብሎ ነበረ ጆሮ ሂዶ ሳገኘው ነገረው። ሂዶ በጧት ሀኒቾን ይቅርታ ሊጠይቅ እንደነበረና እሷ ግን በጣም ፊቷ እንደሚያስፈራ ይቅርታ ማለት እንደማትፈልግ ነው ገገማ ናት እያለ እየነገረው ነበረ። እናም በጣም ተጸጽቷል። ግን እሷም አይፈረድባትም። የታሪኬ ነው የምትለው ለራሷ የኔ ታሪክ ነው የምትለው ብዙ ውዝግብ ውስጥ የከተታተኝ አባቷ ሕክምና እስከ መቋረጥ ከወይዘሮ ሜላት ጋር ያጣላት ስራ ትልቅ ስህተት ስለሰራ ተምቹ ይቅር ባትለው ብትናደድበትም አይፈረድም። ግን ደግሞ ያሳዝናል። በቃ የሆነ በጣም ነው የሚያሳዝኑት ተምቹና ጆሮ ማለት ነው። ምንም እንኳን ሱሰኛ ቢሆኑ በሌብነት ህይወት ውስጥ ቢያልፉም የውስጣቸው የልባቸው ቀናነት ደስ ይላል። እናም ሄዶ ችግሩን ሲነግረው ተምቹም ያው ለመረዳት ሞከረ እንደተጸጸተ ስላየው በቃ ችግር የለውም እኔ አናግራታለሁ ብሎ ቁርስ እንብላ ብሎ ቁርስ ሊጋብዘው ሄደ። ከዛም ሀኒቾ በጠዋት ወደ ስራ እየገባች ነበረ። ያው ስራ አልጀመረችም ግን የ kitchen ውስጥ ባትሰራም የሰው ቤት በሰራተኝነት ባትሰራ ምናሴን በማከም ዙሪያ ግን እንድትሰራ ስለፈቀደችላት በጠዋት ወደ ቤት ስትሄድ ጠራት። መንገድ ላይ አግኝቶ ጆሮ ግን እሷ እየሳማች እንዳልሰማች እየሄደች ነበር። እና ማናገር አልፈልግም በቃ ተወኝ፣ አንተ ማናገር አልፈልግም፣ ምንም ነገር መስማት አልፈልግም አለችው። እሱ ግን በቃ እኔ ይቅርታ፣ እኔ ምንም አላደረኩም፣ ይቅርታ ልጠይቅሽ ነው፣ አጥፍተናል፣ ትልቅ ጥፋት ነው ያጠፋው፣ ግን ደግሞ በፊት ሳያቅ ነው ያጠፋው ብትለው አንተም ያ ሌባ ጓደኛህም አጠገቤ እንዳትደርሱ በቃ ተወኝ ብላ ተናዳ ሄደች። በዚህ ምክንያት በጣም ተናዷል። ምክንያቱም ፎንቃው የሚወዳት በተምቹ ምክንያት እንደዚህ ስለታጣለችው ዓይንህን ማየት አልፈልግም አጠገቤ እንዳትደርስ ስላለችው በጣም ነው የተናደደው። የእሷን ንዴትም መውጫ እንግዲህ ሂዶ ተምቹ ላይ በአንተ ምክንያት ከሀኒቾ ጋር ተጣላሁ፣ ወንድም አይደለህም አንተም ካጠገቤ እንዳትደርስ ብሎ ተምቹ ላይ ጮኸበት። በቃ ይቅርታ አልኩህ አይደል እንደ ይቅርታ ምናምን እያለ ተጣልቶት ሄደና ያሳዝናሉ። በዚህ መንገድ ሁለታቸውም ጓደኝነት ያው ነገ ይታረቃሉ። ያው ለጊዜው ነው ግን ታርቀው እንደሚመጡ ተስፋ እናደርጋለን። ምክንያቱም የሁለታቸው ጓደኝነት እና ሀኒቾ ጋር ያለው መተሳሰብ በጣም ደስ ይላል። ይበልጥ አብረው አንድ ላይ ሆነው እውነቱን እንደሚያወጡት አልጠራጠርም፣ እርግጠኛ ነኝ እውነቱን ያወጡታል። አብረው ተሳስበው ይቅር ተባብለው በሚለው እንግዲህ በሌላ በኩል እንግዲህ ወይዘሮ ሜላት የወይዘሮ ሜላት ቤተሰብ እንግዲህ አሁንም እንዳወዛገበ ነው። ሀኒቾ ከስራ ደርሳ እንግዲህ እያከመችው ነበር ምናሴን። እናም እንደተሻለው ትምህርት ቤት መሄድ እንደሚችል እየነገረችው እሱም ደስ ብሎታል ትምህርት ሊጀምር በመሆኑ ከህመሙ ተሽሎታል። ሀኒቾ እንግዲህ ጥሩ እንደ እህትም እንደ ነርስም ሆና እየተንከባከበችው ነው። ለዛም ነው በቃ በብዙ ነገር ብዙ ስህተት ቢኖርባትም በአንተ በኩል ግን ንጹህ ፍጹም ናት ብላ እናቱ ስለፈቀደችላት እሱን እያከመች ነው። በሌላ በኩል አያትየውም ስለታመመች እሷንም እያከመች ነው እና ጁስ እያመጣችላት ነበረ። ሁለታቸውም ፈልገው ወይዘሮ ሜላት እየጠጡ ደረሰች። እዚህ ጋር እሷ የሆነ ያወቀችው እውነት አለ። በጣም ደንግጣለች። ከውጭ ወጣ ከውጭ መታ እንግዲህ ወይዘሮ ሜላት እርግብና አያትየዋ ጁስ እየጠጡ ስትደርስ በቃ የሆነ የነቃችው ነገር አለ፣ ግን ግልጽ አላደረጉልንም። በቀጣይ ክፍል የምናየው ይሆናል። በዛም ስለ ጁስ ጠቃሚነት እያብራራች ነበር። የኛ አዋቂ ምናምን እያለች mood ስትይዝባት ነበረ። እርግብም ግን ሀኒቾን ስለምትበልጣት በጣም ነው የምትቃጠለው፣ ትናደዳለች። እና እርግብም በሌላ በኩል እንግዲህ ትልቅ ስህተት ሰርታ ተይዛ ነበረ። ሽንት ቤት ገብታ ፍቅረኛዋን ስታወራው ከእሱ ጋር እያወራች ነበር እና አያትየው ሽንት ቤት ከፍታ ስትገባ በጣም ነው የደነገጠችው። ምን ሆነሽ ነው ምናምን ብትላትም እየተርበደበደች የሆነችውን እንኳን መናገር አልቻለችም። እሷ ግን አልነቃችባትም። የሆነ በቃ ወንድ እያወራሽ እንደሆነ አውቃለሁ፣ ስለዚህ እኔም ያለፍኩበት ነው፣ እጄን ታጥቤ ልወጣ እወጣልሻለሁ፣ ቀጥ አውሪ ስላለቻት ስላልነቃችባት ደስ ብሏት ማውራቷን ቀጠለች ማለት ነው። እናም በሌላ በኩል ሰላሚና እንግዲህ ትምህርቷን ያቋረጠችውን ትምህርት ልትቀጥል ኮሌጅ እያፈላለገች ነው። ለዚህም ወንድሟ አማክረው ነበር እና ደስ ይለኛል ጀምሪ ምናምን ብሏታል። ለእናቷ ግን አልተናገረችም። ግን ብር እንደሚያስፈልጋት ስትጠይቃት ብሩን ለምንሽ ነው ስትላት በቃ ብር እፈልጋለሁ ስጪኝ አለች። እሷ ግን እንደውም አልሰጥሽም ብላ በጣም ተናደደችባት ወይዘሮ ሜላት ላይ።
ይቺ ተንከሲስ መታ እርግብ ደግሞ በቃ እማዬ አንቺ ገንዘብ ከሌለሽ እኔ እሰጣታለሁ ብላ እንግዲህ አያያዘቻቸው ማለት ነው። ምክንያቱም እንደዛ የምትለው አውቃ ስለምትቀና እንደምትቀና ስለምታውቅ ለማቃጠል ነው። በመሀል ገብታ እንደዚህ ያለችው። እናም ተናዳ ወጥታ ሄደች። ሰላም ያው ግን ትምህርት መጀመሪያ በየትኛውም መንገድ ቢሆን ገንዘብ አገኛለሁ ትምህርቴን እጀምራለሁ እያለቻት ነበረ። በቃ እያናደደቻቸው ነው። ግን መውጫ ሰዓቷ ደርሷል። እርግብ የተባለች ግለሰብ። እናም በመጨረሻም እንግዲህ እርግብ kitchen ምግብ እየሰራች ነበር ለአያትየዋ። ጭራሽ እዚህ አሁንም ኩሽና ትርመጠመጫለሽ፣ እዚህ እኮ አትግቢ ተብለሻል ምናምን ብላ ስትናገራት በዛ ተናዳ ሀኒቾ ቢላዋ አንስታ አንገቷ ላይ አሳረፈችባት። በጣም ነው የሚያስደነግጠው ግን። እናም ከዚህ በኋላ አትፈታተኝኝ አለበለዛ ማታውቂያትን ሀና ነው ማሳይሽ ብላ አስፈራራቻት። እና በድንጋጤ ልቧ ቀጠለ ይገባታል። አንዳንዴ በጣም ዝም ስትላት አልፋ ትሄዳለች። እና እርግብ ይገባታልኝ። ሀኒቾን በመጨረሻ ላይ ግን ያው በስሜት እንደዛ ቢላዋን አንስታ አንገቷ ላይ ስላደረገችው በጣም እኔ ምን ነክቶኝ ነው እያለች ተናዳ ነበር። እና በቀጣይ ክፍል ደግሞ ያለውን ይዘንላችሁ እስከምንመጣ በያላችሁበት ሰላማችሁ ይብዛ። ቪዲዮን share፣ like፣ subscribe ማድረጋችሁን አትርሱ። ቻው።